ባሳለፍነው ሳምንት በሀገሪቱ አጋጥሞ በነበረው የጸጥታ ችግር እጃቸውን ያስገቡ አካላት በሕግ ሊጠየቁ እንደሚገባ የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አሳሰበ። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ወቅታዊ ጉዳዮችን አስመልክቶ በዛሬው ዕለት መግለጫ ሰጥተዋል። በመግለጫቸውም ባሳለፍነው ሳምንት በአገሪቱ ተፈጥሮ በነበረው አለመረጋጋት በሰው ሕይወትና በንብረት ላይ የደረሰው ጉዳት በምንም መመዘኛ ተቀባይነት የሌለው መሆኑን አስታውቀዋል። ግጭቶቹ ከሰብአዊ ፍጡር በማይጠበቁ ድርጊቶች የዜጎች ሕይወት እያለፈ ንብረትም እየወደመ መሆኑንም የጠቀሰው ጉባኤው ተግባሩ በየትኛውም ሃይማኖት የተወገዘና የተጠላ መሆኑን ገልጿል። የጸጥታ ችግሩን ሽፋን በማድረግ ግጭቱ ወደ ሃይማኖት ግጭት ለመቀየር የተደረገው ጥረትም በየትኛውም ሃይማኖት ዘንድ ተቀባይነት የሌለው መሆኑን ጉባኤው አስታውቋል ሲል ኤፍቢሲ በድረገጹ ላይ አስነብቧል። የጸጥታ ችግሩ ሃይማኖታዊ ገጽታ እንዲላበስ በማድረግ የሃይማኖት ተቋማትንና የሃይማኖት መሪዎች ከጉዳዩ ጋር ግንኙነት የሌላቸው ንጹሐን ወገኖች በተለይ ሕፃናትና ሴቶች እንዲሁም አረጋውያንን ሰለባ ያደረገ ጥቃት መፈጸሙም በመግለጫው ተነስቷል። ሃይማኖታዊ ገጽታ እንዲላበስ በማድረግ እየተካሄደ ያለው ዘመቻ በሁሉም ሃይማኖቶች ተቀባይነት የሌለው ከመሆኑም በላይ ፍጹም ወንጀል በመሆኑ ሀሳቡና ተግባሩን እንደሚያወግዙት አስታውቀዋል። በዚህ መሰል ተግባር ላይ የተሰማሩ ግለሰቦችም ሆኑ ቡድኖች ከድርጊታቸው እንዲታቀቡ ያሳሰበው የበላይ ጠባቂው በሰላም መደፍረሱ እጃቸውን ያስገቡ አካላት የሚመለከተው የፍትህ አካል በሕግ ተጠያቂ ሊያደርጋቸው እንደሚገባም አሳስቧል። መግለጫው አክሎም የክርስትናና የእስልምና ሃይማኖቶች በኢትዮጵያ ለዘመናት በመከባበርና በሰላም አብረው የኖሩ ወገኖች መሆኑን በመጥቀስ የሃይማኖቶቹ አስተምህሮም ሰላምን፣ መከባበርን፣ ፍቅርንና በማህበራዊ ትስስራችን ወንድማማችነትን እንድናጸና ያስተምራሉ። በአንጻሩ ጥላቻና ግጭት በሁሉም ሃይማኖቶች የተወገዙ ናቸው። በመሆኑም አሁን አሁን የሚታየው ሀገራዊ ውጥረት ከሃይማኖት ጋር ለማያያዝና ሽፋን ለማድረግ የሚደረገው ሙከራ የየሃይማኖቶቹን መሰረታዊ አስተምህሮ ካለመገንዘብ ወይንም ከጭፍን ወገንተኝነት የመነጨ ስሜት መሆኑን በመረዳት ክርስቲያኖችም ሆኑ ሙስሊሞች እርስ በርስ በመደጋገፍ የሀገራቸውንና የየአካባቢያቸውን ሰላም በጋራ ነቅተው እንዲጠብቁ ጠይቋል። የአገሪቱ ብሔሮች፣ ብሔረሰቦችና ሕዝቦች የረጅም ዓመታት አብሮ የመኖር እሴት ለጥፋት ሳይሆን ለፍቅርና ለወንድማማችነት መንገድ የሚከፍት መሆኑንም ገልጿል። በኢትዮጵያውያን መካከል መጥፎ ጠባሳ እየጣለ ያለው ሰሞናዊ ግጭት ከእምነትም ሆነ ከአብሮ የመኖር እሴቶችና እሳቤዎች ጋር በእጅጉ የሚቃረን በመሆኑ ሁሉም ኢትዮጵያውያንና አማኞች ለሰላምና ለአንድነት ሊተጉ እንደሚገባ ጠይቋል። የሁሉም ሃይማኖቶች ተከታዮች ፊታቸውን ወደ ፈጣሪያቸው በማዞር በአገሪቱ ሰላም እንዲሰፍን ጸሎት እንዲያደርጉም የሃይማኖት ተቋማት ጉባኤው ጥሪ አቅርበዋል። የፌዴራልና የክልሎች መንግስታት ሀገርንና ሕዝብን ለመምራትና ለማስተዳደር የሚጠይቀውን ከፍተኛ ኃላፊነት አደራ ተቀብላችሁ ሀገራችሁንና ወገናችሁን እያገለግላችሁ መሆኑ ይታወቃል ያለው ጉባኤው ዘላቂ ሰላምንና ብሔራዊ መግባባትን ለማጠናከር እንዲሰሩ ጥሪ አቅርቧል። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ተፈጥሮ በነበረው አለመረጋጋትና ግጭት የሰዎች ሕይወት በማለፉ የተሰማቸውን ሐዘን የገለጹ ሲሆን ለሟቾች ቤተሰቦች፣ ወዳጅ ዘመዶች በሙሉ መጽናናትን ተመኝተዋል። እንደ ሀገር እየታየ ያለው ያለመረጋጋትና የግጭት አዝማሚያ ተወግዶ ችግሩ በዘላቂነት እንዲፈታና ወደ ሰላማዊ ሁኔታ እንዲመለስ ሁከትንና ግጭትን ከሚያባብሱ ሀሳቦችና ድርጊቶች በመታቀብ ሁሉም የበኩሉን አስተዋጽኦ እንዲወጣም ጠይቀዋል።